ማህሌት ጉድ እሰራለሁ ብላ በስተመጨረሻ ጉድ ተሰራች። ቅድስት እኮ ጀግናና አስተዋይ ናት። ምንድን ያለችው? ከመች ጀምረሽ ነው አንቺ እኔን ትራስ አስደግፈሽ የምታውቂው? ከመች ጀምረሽ ነው ከእኔ ጋር ተኝተሽ የምታውቂው? አለችና ከመኝታው ብድግ አለችና ሲጥ አረገቻት። ከዛ እባክሽን እባክሽን መተንፈስ አቃተኝ፣ እባክሽን ልቀቂኝ ቅድስት፣ እኔ እኮ አብሬሽ ልተኛ እንጂ አንቺን ልገልሽ አይደለም ክላስሽ የመጣሁትኝ ስትል ከመች ጀምረሽ ነው ከኔ ጋር ተኝተሽ የምታውቂው? ከእንግዲህ መቼም አልፈራሽም። እምፈራ መስሎሽ ነው አይደል? እምፈራ መስሎሽ መቼም በተለይ በምሳሌ ከመጣሽብኝ ሲጥ አርጌ ለመጨረሻ ጊዜ አስወግድሻለሁ ብላ ሲጥ ስታረግ ስትወተውት ብሩክ ሮጡ ደረሰና አዎ እኔም አይቼሻለሁ፣ በትራስ ልታፍኛ ስትይ ነው እኔ ደረስኩትኝ። እኔ ስደርስ ወዲያውኑም ትራሱን አነሳሹ። ለምን ትዋሻለሽ አንቺ አስመሳይ አስመሳይ እኮ ነሽ። እግሬ ላይ ወድቀሽ ይቅርታ ጠይቀሽኝ ተቀይሬያለሁ ብለሽኝ በስተመጨረሻ ቅድስትን አፍነሽ ልገይ ስትይ እኔ አልደረስኩም። ውሸታም ነሽ፣ እንደው በገደለችሽ ነው ያለው ብሩክ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። ቀጣዩን part ነው ይዤ የመጣሁትኝ እና የማህሌት ተንኮል ይገርማል። ተቀይሬያለሁ፣ ተለውጫለሁ ትላለች፣ ግን ታጥቦ ጭቃ ያው ናት፣ የእውነት ያው ናት። እና የሚገርማችሁ ነገር ብሩክ በጣም ነው የሚያምናት። አንዳንዴ ይጠረጥራታል፣ አንዳንዴ ደግሞ ግራ ይገባዋል። ሁሉም ነገር ተወሳስቦበታል። ብሩክ ላይ አሁን ላይ ግራ እያጋባችው ነው። እንደዛ እግሩ ላይ ወድቃ ይቅርታ እንዳልጠየቀችውና እንዳልለመነችው እናም ሲቀጥል ተቀይሬያለሁ ብላ ተናግራ በስተመጨረሻ በምሳሌ ሞት ብላ ለምነው እቤቱ ከገባች በኋላ ሌላ ነገር ማድረጉ ለምን አስፈልገ ነው የሚለው ማለት ነው። በተለይ ቅድስትን በጣም ነው የምጠላት፣ በጣም ትጠላታለች እና ህይወቴን የበጠበጠችው እሷ ነች እያለች በጣም ጠምዳ ይዛታለች። ብሩክንም የቀማችኝ እሷ ናት እያለች ታወራለች። የእሷ ተንኮል እንጂ እኮ ቅድስት ብሩክን ቀምታው ሳይሆን የመሀሌትን ተንኮል ብሩክ በደንብ አድርጎ ጠንቅቆ ያውቃል። ምክንያቱም እሷ ነብሰ ገዳይና እንዲሁም ደግሞ የምሳሌን መኖር የማትፈልግ ሴትና ለትዳርም ሆነ እንዲሁም ደግሞ ለምሳሌ እናት መሆን የማትችል ሴት መሆኗን በዛ ላይ ደግሞ ከአንዴም ሁለቴም እድሉን ሰጥቻት ነበረ። እድሉን በራሷ ጊዜ ነው ያጣችው። ምንም ማድረግ አልችልም። ስለዚህ ብዙ ጊዜ ታግሻታለሁ። አሁንም መሄጃ አጥቻለሁ። የት ነው የሚሄደው ብላ ስላለቀሰች እግሬ ላይ ወድቃ ተቀይሬያለሁ ብላ ይቅርታ ስለጠየቀችኝ ነው መልሼ አመጣትኝ። ግን በድጋሚ ሌላ ተንኮል ብትሰራ እኔው ራሴ እገላታለሁ ያለው ማለት ነው። እናም ማህሌት በጣም ተንኮለኛ አስመሳይ እንደሆነች ሁላችንም እናውቃለን። የሚገርማችሁ ነገር ምሳሌ የቤት ስራ እየሰራች ነበረ። ቀጥ ብላ ወደ ክፍሏ ገባችና ቆይ አንቺ ለምንድን ነው የማትሞቺው? ኖረሽ እኮ አትጠቅሚም። ምን ትሰሪያለሽ? እኔና ብሩክ በሰላም እንኖርበት ስትልም ምሳሌ በጣም ግራ ተጋባች። እንዴ እማዬ የኔን መኖር ለምንድን ነው የምትጠይ? እኔ ምን አረኩሽ እማዬ? እኔ እኮ በጣም ነው የምወድሽ ስትላት፣ እባክሽ ወደዛ ሂጂ እማዬ አትበይ፣ ሂጂና እናትሽን ፈልጊ ስትል ቅድስት እንዳጋጣሚ መጣችና ግን አንቺ ምን አይነት ክፉና ጨካኝ ሰው ነሽ ስትላትም እኔ ጨካኝ አይደለሁም አንቺ ነሽ እንጂ ህይወቴ ላይና በትዳሬ ገብተሽ የበጠበጥሽኝ ብላ ቅድስት ላይ ስታፈጥባት ብሩክ ደግሞ እንዳጋጣሚ ደረሰና ለትንሽ ጊዜ ነው ያልሽኝ፣ አሁን ቀጥ ብለሽ ሂጂና የምተኝ ከሆነ ሶፋው ላይ ተኚ፣ የቅድስት ክፍልና የምሳሌ ክፍል ገብተሽ ካየውሽ ወየውልሽ፣ ከአንዴም ሁለቴም አስጠንቅቄሻለሁ፣ በሶስተኛው ግን ላትመለሽ ነው የምሸኝሽ አላት ማለት ነው። ከዛም በኋላ ቆይ አንቺ ማነሽና ነው እኔን የምታስፈራሪው? ከአንዴም ሁለቴም ነግሬሻለሁ እኔ አልፈራሽም። ማህሌት ስሚ፣ ጭራሽ እህትዬ ማለቱም ቀረ ስትለኝ እሱማ እኮ ከቀረ ቆይቷል አለቻት። እትዬ እኮ ስትከበሪ ነው እኔም ማከብርሽ፣ ራስሽን ብታስከብሪ ኖሮ እኔም ማከብርሽ ነበር። ነገር ግን ራስሽን ያቀለልሽው አንቺው ራስሽ ነሽ። ማህሌት አንድ ነገር ልንገርሽ፣ የመጀመሪያዋ ቅድስት አይደለሁም። አንድ ነገር ቤት ውስጥ አደርጋለሁ ብትይ፣ በተለይ በምሳሌ በኩል እንደ በፊት እመርዛታለሁ የተለያየ ነገር አደርጋለሁ ብትይ ውርድ ከራሴ እኔ መቼም አልፋታሽም አለቻት። ምን አባሽ ልታመጪ ስትላት የማመጣውን አሳይሻለሁ አለቻት። ከዛ ማህሌት ዘላ ስታንቃት ባታንቃት እንደው በቀረባት ነው ያልኩኝ። ከዛ እኔ ነው የምታንቂው አለችና ሲጥ አርጋ ከግርግዳው ጋር አይኗን እስከምታፈጥ ድረስ ቅድስት ሲጥ አርጋ ከግርግዳው ጋር ስታጋጥማት ከዛም በኋላ ቅድስት ሲጥ ስታረጋት ብሩክ በጣም ደነገጠ። በቃ ወይኔ ሁለቱም ሊጋደሉ ነው፣ ሁለቱም ሊሞቱ ነው፣ እኔ ባልኖር ኖሮ ብሎ ወዲያውኑም ሁለቱንም ነጣጠላቸውና ተቆጣቸው። ቅድስት አንቺም ሂጂ ወደ ክፍልሽ፣ ማህሌትም ሂጂ ወደ ሶፋ ወደ ሳሎኑ፣ ለትንሽ ጊዜ ብቻ ነው የምታገስሽ፣ እስከዛ ድረስ ቤት ፈላልጊ፣ ቤት ፈልገሽ ከዚህ ውጪልኝ። እኔ የልጄን ሰላም እፈልጋለሁ። እኔ አሁን ያለሁበት ሁኔታ ውስጥ ፈጣሪ ነው የሚያውቀው። ስለዚህ እባክሽን አታጭቅጭቅኝ፣ አታስጨንቅኝ። ማደሪያ አጣውኝ፣ ጎዳና ላይ ነው የማድረው፣ የምበላው የምጠጣው አጣው ብለሽ እግሬ ላይ ይቅርታ ጠይቀሽ ተቀይሬያለሁ ብለሽ ጭራሽ ብሰሽ ነው የመጣሽው። ስለዚህ ከሶፋው ንቅንቅ እላለሁ ብትይ ውርድ ከራሴ። አሁንስ አበዛሽው። ጭራሽ ተመልሰሽ የመጣሽው ልጨርሽን ነው እንዴ ብሎ አረ ብሩክ በፍጹም በፍጹም ብሩኬ በፍጹም ቅድስት ናት፣ እኔ አይደለሁም። አረ አረ እንደዚህ አይነት ነገር እኔ አላደርግም እንዴ ብሩክ ደግሞ የኔ ጸባይ እያወቅህ እኔ እኮ ተቀይሬያለሁ፣ 100% ነው የተቀየርኩት እያለች የዛን ቀን አደረች። ከዛም በኋላ ሌሊት ተነስታ ቁርስ ሰርታ የማታውቀው ማህሌት ቆንጆ ቁርስ፣ ሁለት አይነት ቁርስ ሰርታ አቀረበች። ከዛ ብሩክ ማመን አቃተው። እውነትም ተቀይራለች በሚለው ማመን አቃተው። ከዛ እማዬ ቁርስ እኮ ሰርተሽ አታውቂም፣ ቁርስ ምርጥ ቁርስን የሰራሽው ስትላት፣ አዎ እኮ ምሳሌዬ ልጄ እኔ እኮ ተቀይሬያለሁ ብያችሁ ነበረ፣ ነገር ግን እናንተ አላመናችሁኝም። እኔ እኮ 100% ነው የተቀየርኩት ምሳሌዬ ስትላት፣ እማዬ እኮ ጎበዝ ነሽ አለቻት። ግን የልጅ ነገር ልጅ እኮ ምንም አያውቅም የምር። እና ምሳሌ በጣም ጥሩ ልጅ ናት፣ አስተዋይ ናት። እንደዛ እያመናጨቀቻት እያሰቃየቻት ራሱ እና ምሳሌዬ በጣም የዋና በጣም ጥሩና ቅን ልጅ ናት። እንደዛ አመናጭቃት ለምን አትሞቺም? ኖረሽ እኮ አንቺ አትጠቅሚም፣ አንቺ በሽተኛ ነሽ፣ አንቺ ታማሚ ነሽ፣ ለምንድነው የማትሞቺው ስትላት እማዬ እኔ ምን አርጌሽ ነው ግን ለምንድን ነው ይሄን ያክል የምጠይኝ? ምን አረኩሽ ስትላት አንቺ ብትሞቺ ደስ ይለኛል አለቻት። ይችል አንድ ፍሬ ልጅ ግን የሚገርማቸው ነገር አባዬ መሀሌት እኮ ጎዳና ላይ ምግብ የለም የምትጠጣው ውሃ የለም፣ እንደዚህ እየተሰቃየች አባዬ ለምንድን ነው የማናመጣት ከኛ ጋር ትኖር ነው ያለችው። አያችሁ የዋነቷን ቅንነቷን። ሕፃን ልጅ ናት፣ ምንም አታውቅም። እንደዛ ብትበድላትም እሷን ለመግደል ከአንዴም ሁለቴም ብትዝትባትም ብትመርዛትም ብታሰቃያትም ግን ይቺ በጣም የዋና አስተዋይ ልጅ ናት። አንድ ፍሬ ሕፃን ልጅ ናት፣ ምንም አታውቅም። ግን እንደዛም ሆና እማዬ አይዞሽ አታልቅሽ ከኛ ጋር ትሄጃለሽ ነው የምትላት። ግን ብሩክ ከአንዴም ሁለቴም ሶስቴም ለመነችው። እምቢ ካላት በኋላ በመጨረሻ ላይ ዝናብ ሲዘንብባትና የሆነ ልጅ ሊደፍራት ከኋላ ሲመጣ ከዛ እንደ አጋጣሚ ብሩክ ትምህርት ቤት ማለት ነው ምሳሌ ሊወስዳት እንዲህ ከግቢው ሲወጣ አገኛት። ዝናብ እየዘነበባት ማለት ነው። በጣም ደነገጠና አዘነ። ወይኔ ይሄ ሁሉ ዝናብ እሷ ላይ ነው እንዲወረደው ብሎ እንዲህ ሲመለከታት እሷም እንደ አጋጣሚ ከእንቅልፏ ነቃችና እግሩ ላይ ወድቃ ለመነችው። እሱም በቃ ትንሽ አዘነ። ምክንያቱም ዝናቡ ብትሉ በዛ ላይ ደግሞ የሆነ ልጅ ሊደፍራት ከኋላ ሲመጣ በጣም ደነገጠና እሷም ተንቀጥቅጣ ስትለምነው ተቀይሬያለሁ፣ በቃ ሁለተኛ አላጠፋም፣ ስለበደልኩህ ስላሰቃየው ካቃለውኝ ፊቴን እንዳታየው እንድጠላ ያደረግኩህ እኔው ራሴ ነኝ፣ በጣም ይቅርታ ብላ በጣም ወተወተች። በዛ ላይ ደግሞ ዝናቡ ላዩ ላይ እየዘነበባት ነው። ይሄንን ዘዴ ይሄንን system የተጠቀመችው በድጋሚ እቤት ተመልሳ ወይ ቅድስትን ወይ ምሳሌን የሆነ ነገር ለማድረግ ነው እኮ፣ ለመኖር አስባ አይደለም የገባችው። ይሄን ዘዴ ደግሞ ከኤፍራታ ጋር ነው ይሄንን አዲስ ዘዴ ያመጡት ማለት ነው እንጂ የምተኛበት የምትኖርበት አታ አይደለም። አይ አታ አይደለም። በነገራችን ላይ ይሄንን ዘዴ የፈጠረችው በድጋሚ ገብታ የሆነ ነገር ለማበላሸት ነው እዛ ቤት የገባችው ማለት ነው። ብሩክም በደንብ አድርጎ ስለሚያውቅ ለትንሽ ጊዜ እታገዝሻለሁ፣ ለትንሽ ጊዜ እታገስሻለሁ፣ ነገር ግን አለ ነገር ግን የሆነ ነገር ቢፈጠር የምሬ ነው ምልሽ ማህሌት፣ መቼም ምን ያልምርሽም፣ እኔን ታውቂኛለሽ፣ እኔን ታውቂኛለሽ። የሰውን ልጅ ያለ አግባብ እኔ አልነካም። ሰውን በጣም ነው የማከብረው። ነገር ግን በህይወቴ በተለይ በምሳሌ የሚመጣብኝን ሰው ማንንም ቢሆን አልምርም። እወቂ፣ ከአሁኑ ስሚ። ስለዚህ ለትንሽ ጊዜ እዚህ ሶፋ ላይ መተኛት ማረፍ ትችያለሽ እና ግን የሆነ ነገር እፈጥራለሁ ብትይ በአንቺ ምክንያት የተፈጠረ ነገር ከሰማው ካየው እኔን አያርገኝ እኔን አያርገኝ ብሎ እንትን አላት፣ አስፈራራት። እና እኔን አያርገኝ ብሎ በጣም በቃ over ን የተናገረው ምን ልበላችሁ፣ በስተመጨረሻ አስፈራራት። ከዛ በኋላ ሶፋው ላይ ቁጭ በይ ከዚህ ንቅንቅ የምትይ ከሆነ መቼም ቢሆን እኔ አለቅሽም አላት። በስተመጨረሻም እሺ በቃ ብሩኬ ምንም ችግር የለም አንተ የምትለኝም በሙሉ እኔ አስተካክላለሁ፣ አንተ የምትለኝም በሙሉ ለማድረግ ዝግጁ ነኝ እያለችም መለሰችለት። ብሩክም እሺ እስከዛ ድረስ እታገዝሻለሁ፣ ግን አርፈሽ ተቀመጪ ምሳሌ ክፍልና እንዲሁም ደግሞ ቅድስት ክፍል እንዳትገቢ አስጠንቅቄሻለሁ። እዚሁ አርፈሽ ቁጭ በይ። የሚያስፈልግሽን ነገር እኔ ሁሉንም ነገር አደርጋለሁ። ነገር ግን ከዚህ ንቅንቅ የምትይ ከሆነ መቼም አልፋታሽም። ምሳሌንም ቅድስትንም እነካቸዋለሁ ብትይ ውርድ ከራሴ ብሎ አስፈራራት። እሷን ብሩክ እሺ አንተ ያልከውን ምንም ችግር የለም አልነካቸውም፣ ክላሳቸውም አልሄድም ብላ ሶፋው ላይ ቁጭ አለች ማለት ነው። ከዛም በኋላ ሶፋው ላይ ከተቀመጠች በኋላ ቅድስት ማስፈራራቻት። ሁለተኛ ምሳሌ ጋር ሄዳለሁ ብቲ፣ እኔ ጋር ደርሳለሁ ብቲ፣ እኔ የመጀመሪያዋ ቅድስት አይደለሁም፣ አሁን ላይ ተቀይሬያለሁ፣ ተለውጫለሁ፣ ሲጣርጌ ነው ላትመለሲ የምሸኝሽ አለቻት እና ላትመለሺ እሸኝሻለሁ፣ በጣም አብዝተሻል፣ ተንኮልሽም እንደቀጠለ ነው አለቻት ማለት ነው። ምሳሌ ድራማ በጣም ምርጥና አስተማሪ ነው። እንደተለመደ አስተያየታችሁን በ comment አስቀምጡ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ስፍራ ሰላማችሁ ይብዛልኝ። በጣም ምርጥና አስተማሪ ድራማ ነው። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። በያላችሁበት ስፍራ ሰላማችሁ ብዝት ትርፍ ትርፍርፍርፍርፍ ይበልልኝ እና አሁን ላይ ደስ የሚለው ነገር ቅድስት ማህሌትን ስለተበቀለቻት ደስ ብሎኛል። ምክንያቱም ተንኮለኛ ሰው ያው የፈለገውን ያህል እንኳን ተንኮል ቢሰራ መጨረሻ መጋለጡ አይቀርም ነው የምላችሁ። መጨረሻው የከፋ ነው የሚሆነው። እወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ bye።